ደህና አደሩ እትዬ አዝማሩ።
እንደምን አደርክ?
እግዚአብሔር ይመስገን እትዬ አዝማሩ።
ስም አስቻለው፣ ይሄ እኮ የእናት አባት ቤት ውርስ አይደለም። 400 ብር በወር እከፍላለሁ ብለህ እኮ ነው የተከራየኸው።
ልክ ኖት፣ ልክ ኖት እትዬ አዝማሩ።
ልክ ኖት። ልክ ከሆንኩኝ ክፈለኛ።
እሺ እትዬ አዝማሩ፣ ሰሞኑን የሆነ ገንዘብ እየጠበቅኩ ነው። ሲመጣልኝ እከፍሎታለሁ።
ያንተ ገንዘብ እድሜ ፍታህ ነው እንዴ ወህኒ የታሰረው?
ኧረ አይደለም እትዬ አዝማሩ፣ ከዱባይ ነው የሚመጣው እትዬ አዝማሩ።
ኤዲያ የሰው እጅ ከምጠብቅ ሰርተህ እንዲያልፍልህ አታደርግም? ኧረ ዲያ።
እማዬ ምንድን ነው በጠዋት የምትጨቃጨቂው?
ገንዘቤን የቤት ኪራዬን ያከራየሁትን ክፈለኝ ነው አምለው።
በይ እሺ ነይ ግቢ። ነይ እኔ ቀስ ብዬ ጠይቀዋለሁ። ነይ ግቢ።
ያው ናችሁ እናንተ ጠይቂ በይ ከሰማሽ። ኤዲያ።
አስቼ።
አቤት ሚጣ።
አንተ ግን አይደብርህም?
ምኑ?
ገና ለገና girlfriend ኤ ከዱባይ ትመጣለች ብለህ እንደዚህ የተንዘላዘለ ህይወት መኖር አይደብርህም? ከአዲስ አበባ ሴት ጠፍቶ ነው? ይሄኔ እኮ እሷ እዛ አንዱን አረብ ጠብሳ አለሟን እየቀጨች ነው። አንተ ግን ወንድ አይደለህም? ትበላለህ፣ ትጠጣለህ፣ ምንም ነገር አያምርህም።
በስመ አብ ወመንፈስ ቅዱስ፣ ምን እያልሽ ነው ሚጡ? ቲጂ እኮ የልጅነት ፍቅረኛዬ ነች። ደግሞ እኮ አረብ ሀገር የሄደችው ለእኔም ለቤተሰቧም ህይወት ነው እንጂ የወንድ ምናምን አምሯት አይደለም።
አንተ ግን እኔ ስታይ ነው እንዴ እሷ ትዝ የምትልህ?
ሚጣ አንቺ እኮ ነሽ የጀመርሽው።
እሺ አሁን ቁርስ በልተሃል?
በባዶ ሆዴ አልበላም።
ማለት?
የሆነች ቀረች ላለች እሷን ተግሞጥብጬ ነው appetizer ብዬበት ነው።
በአፍ ምግብ ይዘህ ነው እንዴ የምታድረው?
Take away ይዤ ነው ማለት።
ሰላም ላንተ ይሁን አስችዬ። እንዴት ነህልኝ የኔ ፍቅር? መጥቼ እስከማገኘው ጉጉት ሊገለኝ ደርሷል። ደግሞ ሰምቼ ይላል የገዛውልህን ስልክ ሽጠህ ስትጠጣ ከረምክ አይደል? እኔ ላንተ ብዬ መከራዬ ነው ያለው፣ አንተ ግን ሱስህን ታጠናክራለህ። ሌላ ስልክ ልኬልሃለሁ አስቼ። ጓደኛዬ እየመጣች ስለሆነ ይሄ ደብዳቤ ዛሬውኑ ይደርሳል። እኔ ደግሞ ከ4 ቀን በኋላ አዲስ አበባ ሐሙስ እገባለሁ። አስቼ የገዛሁልህን ሱፍ ለብሰህ አበባ ይዘህ ልትጠብቀኝ ዝግጁ ነህ? እኔ ደግሞ ቬሎዬን ለብሼ 11 ሰዓት ላይ ቦሌ ላይ ነኝ። እዛው ቦሌ ላይ ቀለበት እናስራለን። አስቹ እማዬን፣ አባዬን፣ ቤተሰቦቼን፣ ዘመዶቼን እና ጓደኞቼን ስለጠራው አደራ እንዳታዋርደኝ። ቻው የኔ ቆንጆ፣ ውድድ አደርጋለሁ።
ፕሮፌሰር ላጉርሶት እንዴ?
ጅብ ይጉረስህ። እሰነዝራለሁ ብለህ እጅን ነው የምቆርጠው።
አንተ ምንድነው እንደዚህ ፊታቸውን ያጨፈገጉት?
የሆነ ወሬ ሰምተው ነው።
የምን ወሬ?
እኔ እንጃ።
እዚህ ቤት በሬ ስታርድ አይተህ ታውቃለህ?
አላውቅም።
ስጋው መቼ እንደገባ ታውቃለህ?
አላውቅም።
አላውቅም። አህያ።
አህያ ምን ለማለት ፈልገው ነው? አህያ እኔ የምልህ ይህ ነገር ያያ ነው እንዴ?
ኧረ አይመስለኝም ፍሬድ።
ሰደብኩ መሰለህ? አህያ እኮ ለአንተ ምርቃት ነው። አህያ ታውቃለህ? ምስኪን የቤት እንስሳ ነች። አንተ ግን ከእሷም ባለፈ ደደብ ነህ።
ፕሮፌሰር ደደብም አይበሉኝ።
እልሃለሁ። አፌን ሞልቼ ደደብ እልሃለሁ። ለምን እንደሆነ ታውቃለህ? በዚህ በ21ኛው ክፍለ ዘመን ሀና ለመለየት የማይችል እንዳንተ አይነት ጎረምሳ እንደውም ማሳንሻለሁ። Smart genuine ደደብ ነህ።
ተመስገን አምላኬ።
ተመስገን።
እኔ እኮ ግርም የምትለኝ ያችን የመሰለች ቆንጆ ጨዋ የጨዋ ልጅ ከእንዳንተ አይነቱ የ21ኛው ክፍለ ዘመን ምርጥ ደደብ ጋር እንዴት በፍቅር ልትወድቅ ትችላለች?
እንዴት አንድ ቆንጆ ጨዋ የጨዋ ልጅ አንድ ሰካራም ፊደል ያልቆጠረ ሰው ታፈቅራለች?
አስቼ፣ ምንም እኮ ፊደል ባትቆጥርም አንተ እኮ አስተዋይና ታማኝ ሰው ነህ።
እባክህ አንተ ደግሞ ጠጁን አምጣ።
እኔ ምልሽ አዚ፣ የፈለገ ብትለብሺ፣ ብትኳኳይ፣ ብታሻፍጂ 2 ዓመት ሙሉ ምንም አይነት ስሜት የማይሰጠው ወንድ አያናድድሽም?
So ያ ማለት ሚስቱን ያፈቅራታል ማለት ነው።
ፍቅር ሌላ፣ ስሜት ሌላ። ወንድ ልጅ እኮ ነው። ተሳስቶ እንኳን አይመኘኝም።
ተራ ሰው መሆኑን የዘነጋሽው መሰለኝ።
ለምን ለማኝ አይሆንም? ምናልባት ተጠንቅቆ ሊኖር ይችላል እንጂ ወንድ ልጅ ለሴት ልጅ ውበት ምንጊዜም ተሸናፊ መሆኑ የተፈጥሮ ሕግ ነው።
እና ያየኝ ወንድ ሁሉ ሊመኘኝ ይገባል እያልሽ ነው?
ሴት ሆኜ በመፈጠሬ ደስ የሚያሰኘኝ እሱ ብቻ ነው። ይህንን የተፈጥሮ ሕግ የሚጻረር ማንኛውም ወንድ ደግሞ እልህ ያስይዘኛል።
ሼባው ደወለ። Hello።
ጤና ይስጥልኝ ማዘር፣ እንደምን አደሩ?
እንደምን አደርሽ?
የአስቼ ግቢ እዚህ ነው?
አስቼ አቼ ቤት ነው።
አቼ ምንድን ነው ማማ?
አስቼን እያወቅሽ አቼ አታውቂም? ወጣ ብለሽ ገጃ በር ጠጅ ቤት የት ነው ብትይ ማንም ያሳይሻል።
ደህና ዋሉ ፕሮፌሰር።
እንዴት ነው ይሄን ነገር ለ365 ቀናት ተሸክመ ስትውላ ትንሽ እንደው የጎዳህ አይመስልህም?
ተይ ፕሮፌሰር፣ እንዴ እንጀራም አይደል እንዴ?
ይሄ?
ኋላስ?
ያሳዝናል። አንድ የሰው ልጅ በ21ኛው ክፍለ ዘመን ይሄን የመሰለ ከባድ ነገር ተሸክሞ ሲዞር ማየት ለእንደኛ አይነቶቹ ፕሮፌሰሮች ምን ያህል እንደሚሰቀጥጠን ታውቃለህ? አታውቅም። መታደል ነው ወይ? ለምንድን ነው አህያ ለምን አትገዛም?
ደግሞ አህያ ምን ሊሆነኝ?
እሱስ ልክ ነው። ለአህያ አህያ ምን ያደርግለታል? በእውነት ሳቅ። አይ መታደል ነው።
እኔ የምሎት ያ ነገር ተሳካሉ እንዴ?
ምኑ?
ይሄ መንግስት ጡረታ አስከበረሉ?
መንግስት ጡረታ ያውጣኝ እንጂ እኔ ወጣቶቹን ከማስተማር አልቦዘም።
አይ ፕሮፌሰር፣ ደግሞ ትምህርት ምን ይሰራል? ትምህርት ምን ይሰራል?
እንዴት ትምህርት ምንም አያደርግም?
ምን ሊበጀን አቦ?
እንዴት አለ እድለኛ ነህ በእናትህ። እውነቴን ነው። አንተ እንደውም ለማህይምነት ነው ስትፈጠርም የተፈጠርከው።
አዎ ተመስገን ተመስገን አዎ ተመስገን።
ተመስገን ነው። ብትማር ምን ልትለው ነው?
ያው ብማርም ያው ተመስገን ተመስገን ነው።
ተመስገን ነው።
ምን አለ
ለውጥ የለውም ማለት ነው።
ያው ነው።
ስማ፣ እንዴት ዝምድና አላችሁ እንዴ? የስጋ ወይ ደግሞ ይሄ ወዳጅነት ምናምን ከማህይምነት ጋር?
ያው ሰፈሩን ያውቁት አብረን ነው ያደግነው፣ አብረን ነው።
ልክ ነው። አብዛኛውም ወጣት እንዳንተ መሀይም ነው።
አዎ ነው። ተመስገን ተመስገን
ተመስገን ተመስገን ነው። እንዳንተ መሆን መታደል ነው። እውነቴን ነው። አዎ ሂድ።
ሰላም ዋሉ።
አሜን አሜን። አይ እማማ ኢትዮጵያ ስንት ጉድና ጉደኛ አለብሽ። ትምህርት ምን ያደርጋል አለ ደነስ።
ሰላም ነው? ከዱባይ ነው የመጣሁት።
እሰይ እሰይ፣ እንኳን ደህና መጣሽ። መቼም ቲጂ ልካሽ ነው አይደል የመጣሽው?
ቲጂ በጣም ትወድሃለች።
መቼም እኔም በጣም እንደምወዳት ሳትነግርሽ አልቀረችም።
በትክክል ነግራኛለች። ሰሞኑን መጥቼ በደንብ እንጫወታለን። አሁን ግን መልእክት አለ። እዚሁ ልስጥ?
አዎ አምጪው። በጣም አመሰግናለሁ ቆንጂት።
መምጫዋ እየደረሰ ነው። ማስተካከል ያለብን ነገር አስተካክል።
እሺ።
መጠጡንም ቀንስ።
እሺ ሀቢብቲ፣ ቀንሳለሁ። ሁሉንም ነገር አስተካክላለሁ።
በቃ ልሂድ።
መሄድሽ ነው?
አዎ ልሂድ።
አንድ ሁለት ብልሽ ደስ ይለኛል። ፈርከስከስ ብለሽ ነው የምትውዩ። ውሎሽም የቀና የሰመረ ፎክ ተክ ያለ ነው የሚሆነው። አንድ ሁለት ልበልሽ።
ሌላ ጊዜ፣ ሌላ ቦታ። መልካም ቀን።
እያንዳንድሽ መሳቀቅ መሸማቀቅሽን ተይና ፈርከስ ፈርከስከስከስ ብለሽ ተይ። አስያ በኛ በለውጥ ጎዳና ላይ ነው። ቴክኖሎጂ በእኛ በማይቦቹ እጅ ገብቷል። እየነካካ ነው።
እኔ የምለው ፖስታው ጨራ ነው።
ፖስታው ፕሮፌሰር ባሉበት የሚነበብ የፍቅር ደብዳቤ ነው።
ሂድልኝ ሐዘን ጭንቀቴ ደስታዬን አዎደኔ፣ ሂድልኝ ሐዘን ጭንቀቴ ደስታዬን አዎደኔ።
እሺ አንድ ነገር ላስቸግርሽ።
ምን?
እቺን ነገር እናሯሩጣት።
ምን ጥያቄ አለው friend? ትሩጣ ትንቀጭቀጭ።
ትሂድ።
በቃ።
ሄደች።
ደስታዬን አዎደኔ፣ ሂድልኝ ሐዘን ጭንቀቴ።
ወዴት ነው የምትሄደው? ና እንጂ በዚህ እንሂድ።
አንተ ልጅ አሰማም እንዴ? ደንቆሮ ነህ። እኔ በዚህ በኩል መሄድ አልችልም አልኩ።
ኧረ አስቼ ዛሬ እንኳን ፈታ በል እንዴ። ምንድን ነው ዱቤ አለብህ እንዴ?
አዎ ዱቤ አለብኝ።
ደግሞ ማንም ፈለጥሽ?
ከጎቢው።
ጎቤው ጎቤው
ጎቢው ግድንግዱን አታውቀው
እንዴ? ወፍጮ አስፈጭው?
አዎ ወፍጮ አስፈጭው።
ምን ነካ?
ከዕለታት አንድ ቀን ማጣት እንደ ጦስ ዶሮ እያሽከረከረ ወስዶ እሱ እጅ ላይ ጠብ። አሁን ደግሞ እሱ በተራው ገጀራውን ይዞ
መጣልህ መጣልህ፣ ተበላ ተበላ። ሰራሁልሽ ሰራሁልሽ። ምን ሆንክ ምን ሆንክ?
ኡፍ! ዛሬ ኤልዋ የዚህ ሰፈር አይደለም፣ መንቀል አለብን። አሼ
ወደ ልንሄድ?
የአድራሻም ያኗኗርም ለውጥ ያስፈልገናል። የተከመረብንን ድህነት አራግፈን ራቅ ወዳለ ስፍራ ሄደን ፈርከስከስ ብለን መቃም አለብን። ከዛ ማታ ሲመሽልን ወተን በሸነና።
ይስማማኛል። ግን የሆነ ደከም ያለች ስልክ ፈልገህ ብገዛ ደስ ይለኛል። ይቺ ልጅ ከአሁን በኋላ ደውላ ካጣች ጓ ትልብሃለች።
ልክ ነሽ አሼ። ግን ከየት እናገኛለን? ይሰራል?
ድምጿ ጥርት ያለ ነው። Game ከፈለግሽ ደግሞ እንደዚህ እያደረግሽ ትዝናኝባታለሽ።
ስንት ነው?
60 ይበቃሻል።
ህልመርሽ።
አስቼ መቼም በዚህ ማታ በር እንደማይንኳኳ ታውቃለህ።
እና
ተንከባክቦ ማሳደር ግድ ይልሃል።
መተኛት ብቻ ከሆነ ችግር።
እሱንማ እናያለን። እኔ እዚህ ጋር ነው የምተኛው።
አህያና ጅብ አንድ ላይ አይተኙም።
ማነው ጅብ? ኧረ ንቀት!
ሚጡ ምን እያደረግሽ ነው? ሚጡ ምን እያደረግሽ ነው? ሚጡ ምን እያደረግሽ ነው?
ይሄማ ንቀት ነች።
ከአረብ ሀገር እስክመለስ ቃልን ሳታፈርስ ትጠብቀኛለህ?
አይደለም 2ና 3 ዓመት፣ ቀድሜሽ ብሄድ እንኳን ሰማይ ቤት 60ና 70 ዓመት እጠብቅሻለሁ። ሚጡ በፍጹም አላደርገውም። አትፈታተኝ።
እንቀያየማለን።
ተቀያየምን እኮ። አሁን ኡኡ ብዬ እትዬ አዝማሩን ሳልጠራቸው ውጪ።
አንተ ሽንታ ሰራልሃለሁ። እሺ
እሺ
ጠብቀኝ።
እሺ።
ስማ፣ ሴት ልጅ እንዳትደረግም እሺ።
እሺ።
Hello ቲጂ፣
Hello፣ አይሰማም አስቼ?
Hello hello ቲጂ፣ hello። ጫወተብኝ ማለት ነው። ቅራቅንቧ ቆይ እሰራለሁ። ቆይ ለማንኛውም የቤት ኪራይ ልክፈል። እንዲህ ብሬስ ደብዳቤውስ?
እናንተ ኩክንያም ሰቀቀና ወዴት አባህ ልትሄድ ነው?
ደህና አደሩ እትዬ
ዝም በል ዝም በል። የአንተ ብር ባፍንጫዬ ጥንቅር ብሎ ይወጣልኝ። ዛሬውኑ ኮተትን ሰብስበህ ከቤቴ ውልቅ በልልኝ።
እሺ እትዬ አዝማሩ።
በል ቀጥላ።
እሺ እትዬ አዝማሩ።
ወዴት ነው አንተ ልጅ? በእጄ ሰበብ እንዳትሆን ተመለስና ኮተትህን ልቀምልኝ።
እሺ እትዬ አዝማሩ። ጓደኞቼን እኮ ጠርቼ ልምጣ። እሺ እትዬ አዝማሩ።
ጎቤው
እንዴት ነው ፕሮፌሰር?
ሰላም ነህ?
ደህና ደህና።
ጎሽ እንኳን አገኘሁ።
ምን ነው በሰላም ነው?
ሰላም ነው። የት ልትሄድ ነው?
እዚህ ፖሊስ ጣቢያ ደርሼ እመጣለሁ።
ምን ነው?
ባኮትን እዚህ አንድ ነገረኛ ሴትዮ 50 ኪሎ ጤፍ ወስዳ ብሩን ሰጥቻለሁ ብላ ካደች።
አቤት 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 አቤት!
ይህ አልበቃ ብሏት ጎቤው የሚፈራ መስሏት ባሏን ይዛ መታ ፊት ለፊት የተወጣጠረብኝ።
እህ ምን አደረግ?
ምን አደርጋለሁ? ያው ተሸክሜ ቱቦ ውስጥ ነው የከተትኩት።
አያያያይ ለምን ቱቦ ውስጥ ታደርጋለህ? ቱቦ ውስጥ ካደረገው እኮ ይዞ ያስቀረዋል።
ኋላ
ወራጁን ውስጥ ብታደርግ ይዞት ሄድ ነበር።
ፕሮፌሰር ሄይ ያውቆ የለ ካልደረሱብኝ ሰው ላይ አልደርስ።
አዎ አውቃለሁ አውቃለሁ አውቃለሁ።
ይህ አልበቃ ብሏቸው እንደገና ጎረቤቱ ሁሉ ሰፈሩ ሁሉ የአእምሮ በሽተኛ ነው ብሎ ያሙኛል።
አንተን?
አዎ አዎ እኔ
ጎቤው አንተን? ምን ነካቸው?
እግዚአብሔር ያሳይ።
ይኸውልህ ጎቤው አንተ እኮ የአእምሮ ድሃ እንጂ የአእምሮ በሽተኛ አይደለህም።
ምን ማለት ነው?
ከመሀይምነት ጋር ተቃቀፋችሁ የለም እንዴ?
አዎ ተመስገን ነው ነገር ቤት የለ። አዎ ተመስገን ነው።
እኔ እውነቴን ነው። አንተን ሳይ በመማሪያ ምን ያህል እንደምበሳጭ እኔና እሱ ብቻ ነን የምናውቀው።
ምን በጆት?
ምን አደረገልኝ?
ምን ይበጃል?
ምን አደረገልኝ?
ትምህርት ምን ይበጃል?
አዎ ምን ያደርጋል?
ምን ይበጃል?
አሁን በቀደም ለትምህርትን አገኘሁት።
እሺ
ጎቤው ጋር እንዴት ነው ትገናኛላችሁ አልኩት።
ትምህርትን?
ትምህርትን።
እሺ።
ኧረ እኔ አልፈልገውም ጎቤውን አለኛ።
እኔም እኮ አልፈልገውም።
አትፈልገውም?
አልፈልገውም።
አዎ አትፈልገውም።
ምን ሊበጅ?
ግን አስታርቃችኋለሁ ብየዋለሁ።
ኧረ ምን ሊበጅ?
ይኸውልህ አሁን ላስታርቃችሁ ላገናኛችሁ ሀሳቡ አለኝ። ስለዚህ እዚች ላይ ትፈርምልኛለህ
እኮ። ይሄ ደግሞ ምንድን ነው?
ይኸውልህ በዚህ አካባቢ የወጣቶችና የጎልማሶች መሀይማን ቁጥር እጅግ በርካታ ነው። እነሱን የእውቀት ጌታ ለማድረግ ቢያንስ ከመሀይምነት ለማላቀቅ አንድ ጥናት እየሰራው ነው። ለዛ ጥናት እንዲሆነኝ እንዲረዳኝ ችላ አንተ ትፈርማለህ
እኮ። ይሄንን የምን ልሆነው ነው? ምን ላደርገው ነው?
አይ ለካ ይሄ ላንተ ቢላዋ ነው። ተው አንተ ምንም አታደርግልኝ።
አዎ ባይሆን ቀቡት።
ይሄ ብዙ ከመጫኑና ከማውረዱ የተነሳ ቀለም አይዝም። ቶ ማተብ አለህ አይደለም?
አዎ
በቂ ነው።
ስማታ ልተኛ ነው እንደ የመጣው?
የቤት ኪራይ ጊዜ አልፎብኝ አላስገባ አላስወጣ አለችኝ።
ጭላዳ እዛ ጋር ካርቶን አለ፣ አንጥፍለትና ይተኛ።
መቼ ለታ ነው ትመጣለች ያልሽኝ?
ሐሙስ ይላል። ሐሙስ ማለት ተነገ ወዲያ ነው።
እሰይ ትምጣና እስቲ አዚሙን ታብርለት። በይ እንደነበረ ከድነሽ ስጪው።
የት አግኝቼ ነው የምሰጠው? 2 ቀን እቤት አላደረም።
በይ እንግዲህ ፈልገሽ አፈላልገሽም ቢሆን ስጪ። እሱን ብታጭ እንኳን ጓደኞቹን አፈላልገሽ ስጪ። ነግሬያለሁ።
ምንድን ነው ይሄ?
የዛ የሰካራም ሚስት ከዱባይ ላከችው ነዋ።
ከየት አገኘሽ?
በቀደም ዕለት ማታ አብረን አመሸን አላልኩሽም? በጣም ስላናደደኝ ቤቱ ገብቼ ነበር፣ ሰርቄ ወጣሁ።
ምንድን ነው የሚለው አንብበሽዋል?
ከዱባይ ምናምን ልትመጣ ነው መሰል፣ ያውም ነገ።
እንዴ ቆይ እሱ አንብቦታል?
አላነበበው። በምን አባታቸው እንደሚገናኙ አያደለም ሰራለታል። እንዲህ እንዳቃጠለኝማ የሚቀር እንዳይመስልሽ።
አንቺ ልጅ ግን አብደሻል።
እንዴት?
ለምንድን ነው የማትመልሺው?
እባክሽ ብሩን አውጪ። እንኪና ጠቅልዪልኝ።
ሀቢብቲ እንኳን ደህና መጣሽ። እርግጠኛ ነኝ የቲጂ ጓደኛ ነች።
ማናቴ እንኳን ለጊዜው የቆየ ደብዳቤን አንብበኳል?
የቱን?
ጓደኛ ከዱባይ ላከችልን ነው።
እሱንም አንብቤዋለሁ። ጸዳ ያለ ስልክ ልኬልሃለሁ፣ በጥንቃቄ ያዘው ምናምን።
በትክክል መጀመሪያ ሰላምታ አለ። ከዛ ይመስለኛል የፍቅር ቃል አንብቤያለሁ። እወድሃለሁ፣ አፈቅርሃለሁ ምናምን አይደል?
ለማንኛውም ልንገርህ ብዬ ነው እዚህ ድረስ የመጣሁት። ጉዳዩ በጣም serious ነው።
Serious ምን ማለት ነው?
ደብዳቤውን ነው ማንበብ አለብህ።
አንተ እኮ ላደራ አትበቃም ይመስለኛል። ቲጂ መሬት መግዣ የሚሆን ጸዳ ያለ ሳንቲም ልካልን።
ቲጂ እኮ አታረገውም አይባልም። ላከች እንዴ?
ደብዳቤው የት ነው ያለው?
እኔ እንጃ ጠፍቶብኛል።
ምን?
ይኸውላችሁ ይሄንን ለእሷ እንዳትነግሯት። ደብዳቤ ያለው ሚጡ ጋር ነው። እሺ።
ማዘርሽ እኮ መስሎኝ በጣም ደነገጥኩ።
ምን አስደነገጠ?
እኔ እንጃ።
ልጥራልህ?
ኧረ እሳቸውን አልፈልግም፣ አንቺን ነው የምፈልገው።
ለምን?
ሚጡ በትያዝማ በእናትሽ ሞት ይዤሻለሁ። ምንም አያደርግልሽም። ደብዳቤው ስጪኝ።
የምን ደብዳቤ?
እንዴ የምን ደብዳቤ? አይንሽን ፍጥጥ አድርገሽ የምን ደብዳቤ ትያለሽ?
አንተ ደግሞ ምን ቤት ነህ?
ስሚ
ስሚ፣ አፍህን ዝጋ።
አንተ ምን አባ ልትሰራ ነው ቤት የመጣኸው? የቤት ኪራይህን ሳትከፍል ዕቃህን ይዘህ ልትወጣ አማረህ?
ኧረ አይደለም እትዬ አዝማሩ።
እና እንደ ሌባ በሌሊት የመጣኸው ለምንድን ነው?
ይኸውልህ ማማ፣ ይኸውልህ እንደሱ እኮ አይደለም።
ዝም በል አንተ።
እትዬ አዝማሩ ደብዳቤ ወስዳብኝ። ሚጡ በእናትሽ ንገሪያቸው እንጂ እንዴ።
ነይና ደብዳቤውን ስጪ።
ሰላም ነው? እንዴት ነሽ? በየአራዳ ልጅ አንድ ነገር ላስቸግርሽ። እቺን ደብዳቤ አንብቢልኝ በእናትሽ። ከዱባይ ነው የተላከችልኝ።
ኧረ በስመ አብ፣ ምንድን ነው? ባለፈውም የሆነ ሰው ስታስነብብ አይቻለሁ። ደብዳቤ ፋብሪካ ነው እንዴ የምትሰራው?
ቢኒ የአራዳ ልጅ፣ ለቡለጣውና ለማሽጓጠጡ በኋላ ቁጭ ብለን አንደርስበት። ያኔ ይሻልሻል። አሁን አስቸኳይ ነች፣ አንብቢያት።
በቃ ትከፍላለህ።
ኧረ ቢኒ ያራዳ ልጅ፣ ሳቢ ከሆነ የተላከው ፈርከስከስ ብለን እንቅማለን። አብሽር፣ ጣጣ የለውም።
በአንድ አረፍተ ነገር ትሪስ ከከፈልክ አሁኑኑ ላንብብልህ።
ኧረ ቢኒ ያራዳ በእናትሽ።
ዲሽ ትወርዳለህ።
እቱ እቺን ደብዳቤ አንብቢልኝ።
እዚች ጋር ሳመኝና ሳመኛ።
አሴ አሴ፣
ምን ፈለግ?
ወፍጮ።
ጎቤው ሰላም ነው?
ገንዘቤን ስጠኝ።
ዛሬ የመጨረሻ ነው። ከሰዓት እሰጣለሁ።
አንተ አታፍርም እንዴ? ሰኞ፣ ማክሰኞ፣ ዛሬ፣ ነገ ከሰዓት ትላለህ። ይህን ብር እንዴት አድርጌ እንዳመጣሁት ታውቃለህ?
አውቃለሁ።
ስንቱን ጥሬ አበጥሬ ስንቱን ጥሬ ነፍቼ ነው ያመጣሁት።
አውቃለሁ ጎቤው፣ ግን ዛሬ የመጨረሻ ነው። ከሰዓት ይዤ ልመጣለሁ። ይኸው ጎቤው።
አምጣ፣ ኪስ ግባ። ምንድን ነው?
ተቀበለው።
ጎቤው ጎቤው፣
ምንድን ነው?
ደብዳቤውን። ፕሮፌሰር፣ አንድ ነገር ላስቸግሮት።
ምንድን ነው? አስቻለው ከውጭ የተላከለት ደብዳቤ ነበር።
ደብዳቤው ደግሞ አስቸኳይ መልእክት ይዟል
ይመስለኛል። ፕሮፌሰር፣ መሬት መግዣ ብር ወይንም ጥሬ ጥሬ ዶላር ተልኮላል የሚል ነው መሰለኝ መልዕክቱ።
እንደዛ ብቻ ሳይሆን አስቸኳይ ዛሬ መነበብ አለበት ተብያለሁ፣ ተነግሮኛል።
እኮ ታዲያ የት አለ ደብዳቤው?
በዕዳ ምክንያት ተይዟል።
ማን ያገተው?
ጎቤው።
ጎቤው ይሄ እኛ ጎቤ።
አዎ።
ታዲያ እንሂድ።
እሺ እሺ እሺ።
ና ና ይሰማ። ማነህ? ጎቤው ጎቤው።
አቤት። እንዴት ነው ፕሮፌሰር?
አለሁ ይመስገን።
እንዴት ኖት?
ደህና ነህ ወይ?
ደህና ደህና።
አለሁልህ አለሁልህ። ያው እንግዲህ ደግሞ ዛሬ መጣሁ። ያንተን በጎ ፈቃደኝነት የሚጠይቅ አንድ ነገር እንድትተባበር ሽምግልና ነበር አመጣጥ።
አይ ፕሮፌሰር፣ እኔ እኮ ታዲያ ሴት ልጅ የለኝም።
ምን ነው? አይ ሴት ልጅ አይደለም የፈለግነው። የማን ነው ስሙ ያስቻለው ደብዳቤ አንተ ጋር አለ መሰለኝ። እሱን እንድትሰጠን ነበር።
የወሎት ፕሮፌሰር፣ በዚህ ጉዳይ አምጡብኝ። እኔ ገና ሱሪና ጫማውን ሁሉ አስወልቀዋለሁ።
ውይ ውይ፣ ምን ነው? ያው እኮ ነው አሁን የወሰድከው ደብዳቤ እኮ ሱሪና ጫማ ከማስወለቅ አይተናነስም እኮ። ደብዳቤው የያዘው ቁም ነገር ትልቅ ነው አሉ። ለአንተስ ያንተ ያልሆነ ደብዳቤ ምን ያደርግልሃል? መልስለት። ስለዚህ እባክህ ለእኛ ስትል ተባበረን።
ይኸውልዎት ፕሮፌሰር፣ እርሶን በማክበር አንድ ነገር ላደርግ እችላለሁ። እሱንም ደብዳቤውን አልሰጠውም። እርሶ ግን አንብበው እንዲመልሱልኝ ይህን ብቻ ያደርጋለሁ። ይህንንም እርሶን በማክበር ነው።
እሺ እሺ፣ እግዚአብሔር ያክብርልኝ። እሺ፣ እሱም ቢሆን አንድ ነገር ነው። እሺ፣ ከወረቀቱ ነው ፍቅር ያለው ዳውላ።
ይኸውልዎት ፕሮፌሰር፣ እርሶን በማመን ነው አደራውን አንብበው ያምጡልኝ።
እሺ እሺ እሺ፣ መጣሁ። እንግዲህ አዳም።
ሰላም ላንተ አስችዬ፣ እንዴት ነህ የኔ ፍቅር? መጥቼ እስከማገኘው ጉጉት ሊገለኝ ደርሷል። ደግሞ ሰምቼ ይላል የገዛውን ስልክ ስጠጣ ከረምክ አይደል? እኔ ላንተ መከራዬ ነው ያለው፣ አንተ ግን ሱስ ታጠናክራለህ። ሌላ ስልክ ልኬልሃለሁ። አስቼ ጓደኛዬ እየመጣች ስለሆነ ይሄ ደብዳቤ ዛሬ ይደርሳል። እኔ ደግሞ ከ4 ቀን በኋላ አዲስ አበባ ሐሙስ እገባለሁ። አስቼ የገዛውን ልብስ ለብሰህ አበባ ይዘህ ልትጠብቀኝ ዝግጁ ነህ? እኔ ደግሞ ቬሎ ለብሼ 10 ሰዓት ላይ ቦሌ ላይ ነኝ። እዛው ቦሌ ላይ ቀለበት እናስራለን። አስቹ እማዬ፣ አባዬ፣ ቤተሰቦቼን፣ ዘመዶቼን፣ ጓደኞቼን ስለጠራው አደራ እንዳታዋርድ። ቻው የኔ ቆንጆ፣ ውድድ አደርግሃለሁ።
እስኪ ደብዳቤውን
ዞር በል። አነበብኩልህ አይደለም? ምን ይሰራልሃል ደብዳቤው? ደንቆሮ።
ሱፍ ምንድን ነው?
ከአረቡ ሀገር ስመለስ ከኔ ጋር የምትሞሸሩበት ሱፍ ነው።
ለእኔ ሱፍ?
አዎ አስቹ።
ቬሎ፣ አበባ፣ ቀለበት።
እግዚአብሔር ይስጥልኝ። እግዚአብሔር ያክብርልኝ።
እሺ።
ከየት ላመጣ ነው በዚህ ሰዓት?
አንተ ምን ታደርጋለህ እዚህ? ሐሙስ እኮ ማለት ዛሬ ነው።
ሐሙስ?
ፍጠን እንጂ።
ምንድን ነው ማድረግ ያለብኝ?
ስንት ሰዓት ነው መጣ?
10 ሰዓት።
ታዲያ ተፍተፍ ብለን ጉዞ ወደ ቦሌ ነፍሴ በዛን ምንድን ነው ነቃ በል እንጂ አባቱ ነካ በቃ ሂድ በቃ።
አባ እቺ ነገር ስንት ነች?
Ready made ፈልገህ ነው? ልክህን ታውቀዋለህ?
በቃ እቺ ራሷ ልኬ ነች።
ይሄ ማለት two piece ይባላል። የጣሊያን ሱፍ ነው። በጣም አሪፍ ነው። ለአንተ ደግሞ ልክ
በእናትህ ዋጋውን ንገረኝ።
ዋጋው በጣም ርካሽ ነው። 2500 ብር።
አመሰግናለሁ።
ላትገዛ ነው የመጣው እንዴ?
ለጠቅላላ እውቀት ነው። ፍቄ ፍቄ፣ ሰላም ነው ፍቄ?
ሰላም ነው።
ፍቄ ቶሎ ውረድ፣ ቶሎ ውረድ።
ምነው የቸኮልክ ትመስላለህ?
በእናትህ ከቻልክ ቶሎ ውረድ።
ለምን ፈለከኝ? ባለፈው ለልጅ ልደት ጊዜ የሰጠው ሱፍ አለ አይደለ?
እሱ እኮ 2 ዓመት ሞላው። ግን ለምን ፈለከው?
ዛሬ ማታ ኃይለኛ ቀጠሮ አለብኝ።
ደግሞ ያለበትን ቦታ አላውቅም።
በእናትህ ቶሎ ረድ፣ ቶሎ ረድ የምፈልገው ና ና፣ ቶሎ ረድ። ና ኃይሌ በእናትህ ፎ አድርገህ ተኩሰው።
ልብሱ ራሱ ፎ ያለ አይደል እንዴ?
እሺ አፍጥኖ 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 በእናትህ።
ምን ቀረው? አልቋል እኮ። አንቺ ብቻ ኪስሽን ዳብሺው።
ስንት ነው?
ባሳይ 10 ብር ይበቃሻል።
10 ብር ምን አላት ኃይልዬ? እንዲህ ፏ አድርገሽ የተኮሻትን ሱፍ ለብሼ የት እንደሚሄድ ታውቂያለሽ?
Chick ምናምን ነገር ቀጥረሻል?
ኧረ የምን chick እ? ዶላር ተልኳል። ለመነዛዝረው ነው የሚሄደው እ?
እና
እናማ ኃይልዬ ዴሽ አይደል ያልሽኝ? ማታ መንዝሬው ስመጣ ቤንቴ አድርጌ እመልስልሻለሁ።
አንተ እኮ ዱቤ ምናምን ልትል ይሆናል።
ዱቤ መች ወጣኝ? ዱቤ መች አልኩ? እኔ አሁን ዱቤ ወጣኝ አላልኩም። እኔ ያልኩት ማታ ዶላሩን መንዝሬ ስመጣ 20 ብር አድርጌ እሰጣለሁ ነው ያልኩት።
ትንሽ ምናምን ሸሜለከ እንዲህ ለፍቼ ለፍቼ ዱቤ ትለኛለህ?
አይልዬ በእናትሽ እ?
ይህ ልብስ ዛሬ ይዘህ አትሄድም።
ይህን ሱፍ ለብሼ የት እንደሚሄድ ታውቃለህ አይልዬ?
ልብሱ ልቀቀው።
ይኸውልህ ምን መሰለህ አይልዬ፣ አይልዬ በእናትህ በማርያም በእናትህ ማታ እኮ ይዤ ልመጣለሁ ነው ያልኩህ።
ኃይሌ ሙት ብያለሁ። ልብሱ ልቀቀው። አይሆንም ብያለሁ። ስራዬን ልስራበት። ልቀቀው ልብሱ።
ኧረ በማዬ እያልኩ
ልቀቀው ብያለሁ። ልቀቅ።
ምንድን ነው የሚሸተኝ? እስኪ ቆየው ነው ሰው እንዴ ልብሴን እኮ አቃጠልከው።
እና ምን ላድርግልህ? አንተ በእኔ ጉልበት ስቀልድ የላይኛው አምላክ በአንተ ጉልበት ቀለደብህ። ምን ላድርግልህ?
ይህን ሱፍ ለብሼ የት እንደሚሄድ ታውቃለህ?
በሱፍና በቬሎ ተንቆጥቁጦ ቦሌ አየር ማረፊያን በሰርጉ ያደመቀ ብቸኛው የገጃ ብር ጠጅ ቤት ደንበኛ አስቻለው አቼ ሲባል አይታይሽም?
ኧረ አንተ ልጅ ይህን ቧቃፍን ዝጋልኝ ተው።
ኧረ አስቼ ከዚህ በላይ ምን ደስታ አለ? ሰርግና ሞት አንድ ነው።
አሼ አሁን የምንዘፍንበት ሰዓት አይደለም።
ታዲያ ምን ጎደለ?
ቦሌ ስንት ያደርሰኛል?
ትራንስፖርት።
ትራንስፖርት ብቻ አይደለም። አየሻት? እችንም መሸፈኛ የሆነች አበባ ነገር ያስፈልገናል። የሆነ መላ አምጪ እስኪ።
ተነስ እንሂድ።
የት?
የሆነ ሀሳብ መጥቶልኛል። ምርጥ መላ ነው።
በእውነት?
ሻሩክ እኔን ሳይ እንሂድ በቃ ፏ ብለሻል።
እንውጣ?
ውድ የዚህ ጠጅ ቤት ደንበኞች፣ እንዲህ አምሮና ደምቆ የምታዩት ወንድማችን አስቻለዋችን በዛሬው ዕለት ከዱባይ ፍቅረኛ ቬሎ ለብሳ እየመጣች ቦሌ አየር ማረፊያ ላይ በቅርብ ወጣ ceremony ሊያገባ ተዘጋጅቷል። እንዲህ አምሮና ደምቆ የንጉሠ ነገሥት ቀዳማዊ ኃይለ ሥላሴ መኳንንት ቢመስልም ኪሱን የማጣት ምት ያጠናገረው ምስኪን ምንም አይነት ሳንቲም የሌለው ነው። ስለሆነም ለትራንስፖርትና ለአንዳንድ ወጪዎች የሆነው ዘንድ በዚህ አካውንት ቁጥር የተቻላችሁን እንድትረዱት በአክብሮት እንጠይቃለን። ትልቅ ነበርን፣ ትልቅም እንሆናለን። ኢትዮጵያ ለዘላለም ትኑር። እባካችሁ ይቻላችሁ። እኔ ጥያለሁ። የተቻላችሁ።
ስንት ሆነ?
22 ብር።
አያደርሰኝም? ያደርሰኛል።
በዚህ ቅድም ያልሽውን አበባ እንገዛበታለን። ይቺ መሸፈኛ።
ከዛ በምን ልሄድ ነው?
ስማ፣ እንዲህ አምሮብህማ ከህዝቡ ጋር እየተጋፋ ህዝብ ህዝብ እያልክ አትሄድም። ደግሞ ሰርግ መሆኑን አስብ። በዛ ላይ አንድ ሁለት አጃቢ ያስፈልግሻል።
ለዚህ ጊዜ ያለን አይመስልም። እኔ በዚህ ጊዜ ግድ የለም እመነኝ፣ ልሂድ በቃ።
አስቼ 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 እኔን እመነኝ፣ ፈርከስ ብለን እንደርሳለን። ፈርከስ
ምን እናደርጋለን? ከየት እናመጣለን? አሼ
ምን በቃ መላውን አናጣው፣ እንሟሟ። በቃ ነፍሴ አሁን ፏ ብለሻል። አበባችንን ጋማ ብለናል። ሱፍሽን ቂቅ አድርገሻል። ገና ገና በሊሞዚ ነው እያንቀዠቀዥኩ የምሸኝሽ።
Friend፣ ስንት ሰዓት ሆነ?
5 ሰዓት ከ10።
ወይ ይኸው ምኑንም ሳንይዘው ሰዓቱ መረሸ።
ኧረ በእናትህ፣ ኧረ በእናትህ ችግር አትጥራ እንዴ! እስቲ ፈታ በል እንዴ! እስቲ እንደ ሙሽራ ዘና ብለህ በቃ ይኸው ዘና እንደ ሙሽራ።
ሳንቲም ማግኘት ያስፈልገናል።
አንድ ነገር ይታየኛል።
ምን?
በቃ የሆነ ሰው እግር ላይ ሄደን ጠብ።
አንተ ደግሞ ያለ ልመና ምንም አይታየም።
ምን አማራጭ አለ?
እሺ የት ነው የምንሄደው?
በቃ ሚጡ ጋር።
እሺ ና እንሂድ። ሚጣዬ ስሞትልሽ ስሞትልሽ ቅበሪ።
ዞረ ዞረ እግሬ ስር እንደምትደፋ እርግጠኛ ነበርኩ።
ሚጣዬ ሁሉንም ነገር እርግፍ አድርገሽ ተይውና የዛሬን ብቻ ከጉዳ ውጪ። ሚስቴ ከዱባይ እየመጣች ነው።
አውቃለሁ።
እዛው እንደወረደች ቦሌ ላይ ቀለበት ልናስር ነው። ቤተሰቦቿን ጓደኞቿን ይዛ እየጠበቀችኝ ነው።
አውቃለሁ። በእናትህ ደብዳቤውን አንብቤዋለሁ። እሺ አሁን ምን ልርዳ?
ከየትም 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 ብለሽ የኮንትራት ታክሲ ፈልጊልኝ።
ከማን ጋር ነው የምትሄደው?
ከሽጋ።
ተዘጋጅና ጠብቀኝ።
እሺ ሚጣዬ።
ዘመን የብቸኝነት
ዛሬ እኮ ያስቸ ሰርግ ነው። ነቃ ፈታ በሉ እንጂ።
አስቼ ሰርግሽ ነው ዛሬ።
Friend ኦች፣ መኪናው መጣ መሰለኝ።
ሙሽራዬ የወይን አበባዬ ሙሽራዬ ሙሽራዬ የወይን አበባ።
ያሆ በል ያሆ በል ሃይሎጋ ሃይሎጋ ይሆ ሃይሎጋ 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 ይሆ ሃይሎጋ ሃይሎጋ ይወለድና ሃይሎጋ ሃይሎጋ የጀግና ልጅ ሃይሎጋ ሃይሎጋ።
ምንድን ናቸው እነሱ?
እሱ ከኔ ጋር አብሮ ይሄዳል ያልኩሽ ነው።
እሱስ?
እነሱ አሸኛኘት ሊያደርጉልኝ ነው።
እሺ ግባ፣ ቀድመን የምንሄድበት ቦታ አለ።
አረ ምንድን ነው ነገሩ እንዴ? የት እየሄድን ነው?
አረ እኔም አልገባኝም።
እና ታዲያ ጠይቃ።
ሚጡ ሚጡ፣
ምን ፈለግ?
አረ የት እየሄድን ነው?
እሱን ስንደርስ ብታይ አይሻልም?
በትያዝ ማለት አሁን ትንሽ አትነግሪኝም?
አንተ ዝም ብለህ አትሄድም?
ይኸውልህ ፍሬ፣ አንተ ያልገባ ነገር አለ። ቦሌ በጊዜ መድረስ አለብን። የእሱ ሚስት ቬሎ ለብሳ እየጠበቀችው ነው።
እና ቬሎ መልበስ ብርቅ ነው?
እንደ ራስህ ታዲያ።
እሺ ዝም በል።
እንዴ ለምንድን ነው ዝም የምለው?
አሆ በል አባው ጃልዬ አባው ጃልዬ አባው ጃልዬ አባው ጃልዬ ኃይሎ ጋያለ መጥቷል ሊወስዳት ልሂድ እያለች አትከልክሏት በፍቅር ማርኮ ልቧን የገዛ።
እዚህ ጥለሽኝ ልትሄጂ ነው ሚጡ?
አይ አይደለም፣ ቦሌ ወስጄ ያቺ ስደተኛ ሚስትህ ጋር ወስድህና ቆሜ አጨበጭባለሁ።
ግድ የለም ዛሬ ጉልበተኛ ሰብስበሻል። ሌላ ጊዜ መገናኘታችን አይቀርም።
ምን አልክ አንተ? ሌላ ጊዜ ምን ልታደርገኝ ነው?
እሺ ቢያንስ ወደ መጣሁበት መልሽኝ።
ይህ ብላ።
የታለቻችሁ? እሺ
ጥለውን ሄደዋል።
የት ነው ያለ ነው?
ያለንበትን እግዚአብሔር ነው የሚያውቀው። አስቼ በሰሜን በደቡብ በምዕራብ እኔ እንጃ። አንተ ማርስ ላይ ሳይሆን አይቀርም።
ያን ሰውዬ ጠይቄ የት እንዳለ ነው።
አንተ እዚህ ተጋድመህ ልትቀር ነው እንዴ? ተነሳና መላ እንፍጠር እንጂ። ጤና ይስጥልኝ ጋሽ። ይህ አካባቢ ስሙ ማን ይባላል?
ኦሮሚፋ እንደንደቻ ነኝ።
ኦሮምኛ ብዙ የለም።
እኔ እንግዲህ አማርኛ ብዙ አልችልም። ሀገሩ ግን ሱሉልታ ይባላል። የቻ ደምታ
እኛ ከሸገር ነው የመጣ ነው። ከዚህ ስንት ኪሎ ሜትር ይሆናል?
ፈጎድ ፈጎድ ፈጎድ።
እና ምን ይሻላል?
ሊፍትን ጠይቅ።
በቃ ምንም አማራጭ የለም።
እሺ አሁን ምንድን ነው የምናደርገው?
ቆይ ግን እኔ የምልህ አስቼ ይህቺ ልጅ ምን ብትበድላት ነው እንደዚህ ያደረገች?
ምን እበድላታለሁ? ምን አድርገኝ እንደምትለኝ በምን አውቃለሁ?
ምን አድርገኝ? ያው የተለመደውን ነው። መጀመሪያ እኮ የፈለገችውን ብታደርግላት ይሄ ሁሉ ባልደረሰብህ።
እባክህ ለቀልድ ጊዜ የለኝም። እሺ ምን እንደምናደርግ መላ ካለ መላ በለኝ።
ይኸውልሽ አስቼ አሁን ሰው ወዳለበት እንሄዳለን። ከዛ የሆነ ሳንቲም እንሰራና ወደ ከተማ በቃ።
ይኸውልህ ልመና ምናምን እንዳትለኝ እሺ።
እና ወደህ ነው የምትለምነው?
ነግሬሃለሁ። እሺ።
ወገኖቼ እባካችሁ ወንድሜ ድንገተኛ ታሞብኝ አዲስ አበባ ወስጄ ማሳከሚያ ሳንቲም ስላጠረኝ ነው። እባካችሁ ስለ ነፍስ ብላችሁ ተባበሩኝ ወገኖቼ፣ እባካችሁ እባካችሁ ስለ ነፍስ። እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ። ወገኖቼ እባካችሁ ወንድሜ ድንገተኛ ታሞብኝ አዲስ አበባ ወስጄ ማሳከሚያ ሳንቲም ስላጠረኝ ነው። እባካችሁ ስለ ነፍስ ብላችሁ ተባበሩኝ ወገኖቼ፣ እባካችሁ እባካችሁ ስለ ነፍስ። እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ። አመሰግናለሁ። ድንገተኛ ታሞብኝ ነው ወንድሞቼ፣ ስለ ነፍስ እባካችሁ እግዚአብሔር ይስጥልኝ። አመሰግናለሁ። አዲስ አበባ ወስጄ የማሳክምበት ሳንቲም አጥቼ ነው ወንድሞቼ፣ ስለ ነፍስ ብላችሁ ወንድሜ ድንገተኛ ታሞብኝ ነው። ስለ ነፍስ ብላችሁ እባካችሁ ወገኖቼ፣ እባካችሁ እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ።
ምን ሆኖብህ ነው?
እማማ ድንገተኛ ታሞብኝ ነው።
እና ወደ ሐኪም ቤት ለምን አትወስደውም ታዲያ?
እሺ ወስደዋለሁ እማማ።
እኔ እቺን ጋቢ ልስጥህ፣ ምን ላድርግ እኔ?
እሺ እሺ፣ እግዚአብሔር ይስጥልኝ።
እግዚአብሔር ይማርልህ።
አሜን አሜን። እባካችሁ ወገኖቼ፣ እባካችሁ ወገኖቼ ድንገተኛ ታሞብኝ ነው። እባካችሁ እግዚአብሔር ይስጥልኝ። አመሰግናለሁ።
እንዴ ነፍሴ ምን ሆኖብሽ ነው?
ደቅሶብኝ ነው ነፍሴ።
ወይኔ አይዞን። እሺ ነፍሴ። እኔ የምልሽ ነፍሴ በጣም አልሞትም አይደል?
አዎ እያጣጠረ ነው፣ ነፍሱ ልትወጣ ነው።
ኧረ friend በጣም ተመቸሽ።
ይመችሽ friend።
አንተ ያማ
ምን ላድርግ? ጋቢው ነው።
እና አችሉም እንዴ ታዲያ?
ምን አይነት ሰው ነው? በእናትህ አይበቃንም? አንሄድም?
አዎ በቃ ትንሽ ሸቀል ሸቀል አድርገን እንሄዳለን።
ኧረ በእናትህ ምን ያደርግልናል? ከዚህ በላይ ፎቅ አንሰራበት።
እንዴ ታዲያ ምንድነው ከሰርግ በኋላ መቋቋም ይሆናል።
ኧረ በእናትህ በቃ መሄጃ ካገኘን አይበቃንም እንዴ?
ነፍሴ ተበላን። ዛፋ ዛፋ።
እጅ ከፍንጅ የተያዙ ወንጀለኞችን ይዘን መጥተናል።
ወንጀላቸው ምን ነበር?
ያልሞተ ሰው ሞቷል በማለት ህዝብን ሲያጭበረብሩና ገንዘብ ሲሰበስቡ ተይዘው ነው።
ቃላቸውን እስከምንቀበላቸው ጊዜያዊ ማረፊያ ቤት እንዲቆዩ ይደረግ።
በጓሮ በር አለው እኮ። አዲስ አበባ ወለል ብላ ነው የጠፋችው።
ዝም በል ለማኝ።
ጓደኛ የተናገረውን ሀቅ አንተ ትክዳለህ?
ጓደኛዬ ምን አለ ኢንስፔክተር፣ እሱ እኮ ትንሽ ሾጥ ያደርገዋል።
እርግጥ ነው ሌብነት የለባችሁም፣ የወንጀልም record የለባችሁም።
አዎ። አዎ።
ግን በአዲስ አበባና በአንዳንድ የክልል ከተሞች በመዘዋወር ልመናን እንደ አንድ የገቢ ማስገኛ ስራ አድርጋችሁታል።
እኛ ኢንስፔክተር፣ እኛ ከዚያ ሰፈር ያለ ዛሬ ንቅንቅ ብለን አናውቅም። ቅድም እንደነገርኩትም ዛሬም ያለ ፈቃዳችን ነው ከሰፈራችን የወጣ ነው።
እንደውም ቁልቢ ገብርኤል ድረስ በመሄድ በዜማና በግጥም በማድረግ ሰውን በማጭበርበር ከ6,000 ብር በላይ አልሰበሰባችሁ?
በስመ አብ ወወልድ ወመንፈስ ቅዱስ። ኢንስፔክተር፣ አሁን ይሄ ድምፅ ለልመና ነው? አያስጠላም? ኧረ ኢንስፔክተር፣
ማስረጃ እኮ በእጃችን ይገኛል።
ኢንስፔክተር፣ ይሄን ለማኝ አንድ ላነበር።
ቆይ ለመሆኑ ዛሬ የምን ሰርግ ነው አለ ያልከው?
የኔ ነው ኢንስፔክተር።
አልመጣም። እስካሁን አልመጣም። ስልክ የለም፣ ሞክሩለታ። ስልኩ አይሰራም። What?
ኮንስታብል፣ የተያዘባቸው እቃ ኤግዚቢት ይቀመጥ፣ መታወቂያቸውን ፎቶኮፒ ያድርጉት። ዋስትና በእኔ ነው። ወደ አዲስ አበባ የሚሄድ መኪና ካለ ይሸኛቸው።
አለ ይሸኛሉ።
አስወጣው። ኧረ እግዚአብሔርን የለም አስወጣው። እዚህ ውስጥ እንዳለ አውቃለሁ። ቆይቷል ከሄደ።
ግባና ስልጣን አንተም የሱ ልጅ የአምቡላ ውስጥ ነው ያለው አይደል?
ቆይ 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 ቆይ፣ አንቺ ነሽ ሙሽራዋ?
አዎ።
አቤት አቤት! አሁን አንቺን የመሰለ ወጣት ከዚህ ከ21ኛው ክፍለ ዘመን ጥሩ ደደብ ጋር እንደው በምንድን ነው በፍቅር ያገናኘሽ?
ይሄ የሁሉም ሰው ጥያቄ ነው። እኔ እሱን እንደወደው ያደረገኝን ነገር ማንም ሰው አያውቅም።
ልክ ነሽ። አንዳችን የአንዳችንን ሆድ ብናውቀው ኖሮ አንጎዳዳም ነበር። ወላጇ ነህ?
አጎቷ።
እንኳን ሆነ ወላጅ ብትሆን ኖሮ ምን ሊሰማ እንደሚችል ማንም ሰው መገመት ይችል ነበር።
አሁን የለም ነው የሚሉኝ።
በጭራሽ በጭራሽ፣ እውነቴን ነው። መቼም ሁለት ጠጉር አውጥቼ አልዋሽም። እሷ ጋር ብሎ ከሄደ ቆይቷል። አንዳች ችግር ካልገጠመው በስተቀር በጭራሽ አይቀርም። ግድላችሁ ሚስቴ፣ እናንተም ትንሽ ታገሱ።
እቺ ነገር ትቅር።
ይህ የመጨረሻ።
እስቲ አንዴ ዝም በሉ። እስቲ አንዴ ዝም በሉ። ትምህርት የለውጥ መሳሪያ ነው ይላል። ገባችሁ? ስለዚህ አሁን ከሀ እንጀምራለን ማለት ነው። ሀ ሁ ሂ እያልን እሱንስ የሚጽፍልኝ ሰው አለ? ጎቤው።
ፕሮፌሰር፣ እኔ እኮ ቀለም አለይም። አዎ አለይም። እኔ ይለፈኝ ግድ የለም።
አለፈ እኮ ስንቴ ለፈ። እሺ አሱ ና። አሳንስከው። ጎበዝ ጎበዝ ጎበዝ። አያችሁ፣ ግጥም አድርጎ። ያው እንግዲህ አሁን ቦታ ስለማይበቃ ለን ደግሞ ነገ እንማራለን።